አመሰግናለሁ ኃይለ ገብርኤል ታደሰ። የዕለቱን የቢዝነስና የምጣኔ ሀብት ዘገባዎቻችንን እንጀምራለን። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም ደግሞ የነዳጅ ዋጋ ተከታትለን እንመለስ። በኢትዮጵያ የቡና ምርት ላይ እሴትን በመጨመር ለውጭ ገበያ የሚያቀርብ ድርጅት በይፋ ስራውን ጀመረ። ዮያ ኮፊ በቀጣይነትም ተደራሽነቱን በአፍሪካ፣ በአውሮፓና ሰሜን አሜሪካ እንደሚያደርግ የድርጅቱ ስራ አስኪያጅ ለአሻም ተናግረዋል። ኃይለ ገብርኤል ታደሰ ተጨማሪ አለው።
ኢትዮጵያ በሀገር አቀፍ ደረጃ በከፍተኛ ሁኔታ ከምትታወቅበት የግብርና ምርቶች መካከል የቡና ምርት ተጠቃሹ ነው። በዚህም ከፍተኛ የሆነ የውጭ ምንዛሪ እንድታገኝ ያስችላታል። ሆኖም ግን በቡና ምርት ላይ እሴትን በመጨመር ወደ ውጭ ገበያ ማቅረብ ባለመቻሉ ከዘርፉ የሚጠበቀውን ያህል ገቢ እንዳታገኝ አድርጓታል። የዩያ ኮፊ ባለቤትና ስራ አስኪያጅ ዳዊት ተስፋዬ የኢትዮጵያ ቡና ወደ ውጭ ገበያ የሚቀርብበትን መንገድ ትክክለኛ ነው ብለው እንደማያስቡና እሴት በመጨመር ተጨማሪ ገቢን ማግኘት እንደሚቻል ለአሻም ነግረዋታል። ይህንንም መነሻ በማድረግ ቡናን እሴት ጨምሮ ወደ ውጭ ገበያ የሚያቀርብ ድርጅትን እንዳቋቋሙ አክለው ለአሻም ተናግረዋል።
ቡናችን ከሀገር የሚወጣበት አግባብነት የጎደለው ነው ብለን እናስባለን። Value add አድርጎ ቢወጣ ለሀገራችን የተሻለ income generation ማድረግ የሚችል ሴክተር ሆኖ ያንን sector በ green coffee bulky ብቻ እየተላከ የሚመጣው የውጭ ምንዛሪ በጣም ዝቅተኛና ደካማ ስለሆነ እሱን ወደ ተሻለ ለማድረግ በማዘመንና የተሻለ ስራ ለመስራት በማሰብ የተቋቋመ ድርጅት ነው። ለሀገር ጥሩ income ለማድረግ።
በቀጣይነትም የድርጅቱ ራዕይ በዓለም አቀፍ ደረጃ መሪ ከሚባሉ የኢትዮጵያ ቡና አቅራቢ ድርጅቶች ውስጥ መሆንና ለዚህም የቡና አምራች አርሶ አደሮችን በመደገፍ የቡናን ደረጃ ከፍ በማድረግ መሆኑን ገልጸዋል። በተጨማሪም የቡናን ደረጃ ለማሳደግ የተፈጨ የቡና ማስተማሪያን በመክፈት እየሰራ እንደሚገኝም ተናግረዋል።
ዮያ ኮፊ ራዕዩ በዓለም ላይ አሉ ከተባሉ መሪ ልዩ የኢትዮጵያ ቡና አቅራቢ ድርጅቶች ውስጥ በጥራት፣ በአስተማማኝነቱና ስለ ቡና ግንዛቤ በመፍጠር ተቀዳሚ መሆን ነው። ይህንንም ለማሳካት ይዞ የተነሳው ተልዕኮ የቡና አምራች ገበሬዎችን ማብቃት፣ የቡና ደረጃ ከፍ በማድረግ ስለ ቡና ያለውን ግንዛቤ ለአዲሱ ትውልድ በማስተማርና በማብቃት ሲሆን፣ ይህንንም ለማስፈጸም ድርጅቱ ካለው የቡና እርሻ እስከተፈጨ የቡና ማስተማሪያ አካዳሚ የተለያዩ የቡና ባለሙያዎችን በማፍራት ነው። በዚህም ሂደት ድርጅቱ ለቡናው ኢንዱስትሪ የሚያበረክተው ከፍተኛ እድገት ይህም በጥራት፣ በአቅርቦት፣ በአስተማማኝነት እንዲሁም ብቁ ባለሙያዎችን በማፍራት ከፍተኛ አስተዋጽኦ በማድረግ ለቡና ኢንዱስትሪ ያለውን ከፍተኛ ተነሳሽነት አጋርነት ይገልጻል።
ድርጅቱ አሁን የደረሰበትን እሴት የተጨመረበት የቡና ምርት የመላክ ደረጃ ለመድረስ በቤንች ሸኮ ዞን ጉራ ፈርዳ ወረዳ የቡና እርሻን በማልማት የቡና መሰብሰቢያና ማበጠሪያ በጉጂ በመክፈት ከአርሶ አደሮች ጋር በጋራ በመስራት አምራቾችንም ተጠቃሚ በማድረግ ደረጃውን የጠበቀ ቡና እንዲቀርብ ማድረግና አሁን ደግሞ በአዲስ አበባ የቡና መቆያ ማሽንን በመትከል ምርቱን ማቅረብ መጀመሩን ስራ አስኪያጁ ጨምረው ተናግረዋል።
ዮያ ኮፊ ቡና እርሻ ቤንች ሸኮ ዞን ጉራ ፈርዳ ወረዳ የመጀመሪያ የሆነውን የ300 ሄክታር እርሻ በመጀመር ልዩ ጥራት ያለው ቡና በመትከልና በመንከባከብ ለአካባቢው ተስማሚ ሁኔታ በመፍጠር ማብቀል ችሏል። ሁለተኛ፣ ዮያ ኮፊ ቡና መሰብሰቢያና ማበጠሪያ በጉጂ የከፈተ ሲሆን በዚህም አካባቢ ላይ ካሉ ገበሬዎች ጋር አብሮ በመስራት ከማህበረሰቡ ተገቢውን ክፍያ እንዲያገኙ በማድረግና በቡና አለቃቀም አመራረት ዙሪያ በቂ ግንዛቤ እገዛ በማድረግ ደረጃውን የጠበቀ ቡና እንዲቀርብ ማድረግ ነው። ሶስተኛ፣ ዮያ ኮፊ ቡና መቆያ በአዲስ አበባ ቂርቆስ ክፍለ ከተማ ጎተራ ማሳለጫ አካባቢ ደረጃውን የጠበቀ የጣሊያን ስሪት የሆነውን ቡና መቆያ ማሽን የተከለ ሲሆን በዚህም የጉጂ እና ቤንች ሸኮ ዞን የተሰበሰበውን ቡና በልዩ ሁኔታ ጥራቱን የጠበቀ ልዩ የተቆላ ቡና ለደንበኞቻችን ያቀርባል። በዚህም እያንዳንዱ የቡና ዘለላ የመጣበትን መሰረታዊ ጣዕም ሳይለቅ ለተጠቃሚው ይደርሳል። አራተኛ፣ የዮያ ኮፊ አካዳሚ በዚህ በአዲስ አበባ በቂርቆስ ክፍለ ከተማ ጎተራ አካባቢ በከፈተው ትምህርት ቤት የኢትዮጵያ ቡና የሚፈልገውን የጥራት ደረጃ እንዲይዝና በዘርፉም ተገቢውን የውጭ ምንዛሪ እንዲያገኝ ከቡና አመራረት እስከ ተጠቃሚ ድረስ ያለውን የእሴት ሰንሰለት ወቅቱ በሚጠይቀው እውቀትና ክህሎት እንዲታገዝ የሚቻለውን ሁሉ ያደርጋል።
አሁን ላይ በቀዳሚነት በኬንያ ስራውን ለመጀመር ዝግጅቱን ማጠናቀቁንና በቀጣይነት በአውሮፓና በሰሜን አሜሪካ ቅርንጫፎቹን ለመክፈት በሂደት ላይ መሆኑ ተገልጿል።
አፍሪካ አዲስ የኢኮኖሚ ማሻሻያ እቅድ ያስፈልጋታል ተባለ። ለአፍሪካ ልማት ባንክ ፕሬዝዳንትነት እየተወዳደሩ የሚገኙት ሳሙኤል ማይምቦ ወደ ኋላ ተገፍታለች ያሏት አፍሪካ አዲስ ለውጥ ያስፈልጋል ብለው እንደሚያምኑ ተናግረዋል። ማይምቦ ስለ ብድር ማግኘት እያሰብን ጊዜያችንን ማጥፋት የለብንም ያሉ ሲሆን ውጤታማ ለመሆን የተፈጥሮ ሀብት አጠቃቀም ላይ ትኩረት ልናደርግ ይገባል ብለዋል። የአፍሪካ ልማት ባንክ ድጎማ በመስጠትና በማስተባበር ተቋማዊ ኃላፊነቱን ሊወጣ ይገባል ሲሉም አብራርተዋል። ይህ እንደሚሳካ እርግጠኛ ነኝ ያሉት ሳሙኤል ኢኮኖሚያቸው በፍጥነት እያደገ የመጡ ሀገራት እንዳሉ በማሳያነት አንስተዋል ሲል አፍሪካ ቢዝነስ ሜጋዚን ዘግቧል። ጠቅላይ ሚኒስትር ጀስቲን ትሩዶ ካናዳ በፕሬዝዳንት ትራምፕ ውሳኔ ላይ የአጸፋዊ እርምጃ መውሰዷን አስታወቁ። ጠቅላይ ሚኒስትር ጀስቲን ትሩዶ ካናዳ በፕሬዝዳንት ትራምፕ ውሳኔ ላይ የአጸፋዊ እርምጃ መውሰዷን አስታወቁ። ትሩዶ ካናዳ አሜሪካ ንግድ ላይ ለወሰደችው እርምጃ 155 ቢሊዮን ዶላር በሚያወጡ የአሜሪካ ምርቶች ላይ የ25% ቀረጥ መጀመሯን አሳውቃለሁ ሲሉ ተደምጠዋል። ወደ አሜሪካ በሚገቡ ምርቶች ላይ የ25% ቀረጥ የተጣለባት ካናዳ በአሜሪካ ምርቶች ላይም ተመሳሳይ ታሪፍ መጣሏን የሻይን ዘገባ ያመላክታል። ጠቅላይ ሚኒስትሩ ከአሜሪካ በሚገቡ የቢራና የወይን ምርቶች ላይ ቀረጥ መጣላቸውንም አስታውቀዋል። አክለውም የነጩ ቤተ መንግስት እርምጃ እንዳሳዘናቸው ገልጸው ውሳኔው የሁለቱን ሀገራት ሕዝቦች እንደሚጎዳ ገልጸዋል። የቢዝነስና ምጣኔ ሀብት ዘገባዎቻችን ተጠናቀዋል። ወደ ኃይለ ገብርኤል ታደሰ ልመልሳችሁ።